ተመልካቾቻችን፣ ይህ በድላይ ተዘጋጅቶ የሚቀርብላችሁ ሌት የተሰኘው ፕሮግራማችን። እንግዲህ ዛሬ ሌልቾ ከዲላ በቅርብ ርቀት ወደምትገኘው ወደ አይጥለ ሶኬ ጉዞ እናደርጋለን። በዚህም ደግሞ በመንገዳችን ላይ የምናገኛቸውን ቦታዎች በወፍ በረር ቃኘት እያደረግን የምናይ ይሆናል። ጉዞ ወደዛ፣ አብራችን ቆዩ። አሁን የምንገኘው ቀደምት ከሚባሉ ከዲላ ታሪካዊ ስፍራዎች መካከል አንዱ ከሆነው ከአጼ ዳዊት ትምህርት ቤት ጀርባ ነው ማለት ነው። በስተግራ ከአጼ ዳዊት ትምህርት ቤት፣ በስተቀኝ ደግሞ ዳማ ትምህርት ቤት አለ። እንግዲህ በዚህ ስፍራ ደግሞ በሰፊው በሌላ ጊዜ ይዤ እንደምቀርብ ቃል የገባሁላችሁ አሁን ድጋሚ ወደ አይጥለ ሶኬ ጉዟችንን እንቀጥላለን። አብራችን ቆዩ።
አሁን ጉዞ እያደረግንበት ያለነው መስመር የዳማ ሁላ ወይም የዳማ በር በመባል ነው የሚጠራው። በውስጡም አምስት ሰፋፊ ቀበሌዎች ያቀፈ አካባቢ ነው። ቀበሌዎቹም ጎላ፣ አንዲዳ፣ ሺጋዶ፣ ኦቲልቾ እና መዳረሻችን የሆነው ሀይጥለ ሶኬ ናቸው። እነዚህም አካባቢዎች የራሳቸው የሆነ ልዩ መገለጫዎች ያላቸው አካባቢዎች ናቸው። ለምሳሌ አንዲዳ ከዲላ ከተማ መመስረት በፊት የነበረ አካባቢ እንደሆነ ይነገርለታል። ሌሎቹም ቀበሌዎችም የተለያዩ የባህል ስርዓት መከናወኛ የሆኑ እንደ ሶንጎ ታሪካዊ እንዲሁም ተፈጥሯዊና መስህቦች የያዙ ለቱሪስት መስህብነት የሚሆኑና መጎብኘት ያለባቸው ቦታዎች ያላቸው አካባቢዎች ናቸው።
እንግዲህ ተመልካቾቻችን፣ አሁን የምንገኘው በሀንዲዳ ገበያ ውስጥ ነው። ከዲላ በቅርብ ርቀት የምትገኝ በጣም ሰፊ የሆነች ገበያ ናት። እዚህ ገበያ ውስጥ ብዙ ከብቶች እንዲሁም ደግሞ ፍራፍሬዎች፣ የተለያዩ ነገሮች ሰዎች የሚገበያዩበት ቦታ ነው። ይሄ ገበያ ወደሚመጣው ወደ ከሰዓት አካባቢ ሲሆን ሰፊ የገበያ ግብይት የሚገኝበት። እንግዲህ ጉዟችን ይቀጥላል። አብራችሁን ቆዩ።
የአንዲዳ አካባቢ ገበያውንም ጨምሮ ራሱን ችሎ ሊነገርለት የሚገባ ሰፊ ታሪክ ያለው አካባቢ ነው። ይህንንም ወደፊት አንድ ፕሮግራም እንደምሰራላችሁ ቃል እየገባው ጉዞዬን ወደ ቀጣይ መዳረሻዬ አደርጋለሁ። ቀጣይ መዳረሻዬ ኦትልቾ ነው። ሽጋዶንና ጎላን ወዲያኛው መስመር ወደኋላ ትተናቸው ነው እየተጓዝን ያለ ነው። እንደምታዩት አካባቢው በጣም አረንጓዴ ነው። ከዚህም በተጨማሪ ሽጋዶ ላይ እንደ ቱቲና ቱቲ ፈላ ቁጥሩ በርካታ አይሆን እንጂ የተለያዩ የትክል ድንጋዮች ያሉበት አካባቢ ነው።
የምንገኘው በኦትልቾ ቀበሌ ውስጥ በሀርሙፎ ተራራ ላይ ነው። እንደምታዩት በጣም የሚያምር view፣ በጣም ደስ የሚል አካባቢ ነው። እንግዲህ በጣም የሚያምር ለእይታ በጣም የሚስብ ደስ የሚል ቦታ ነው። ደስ የሚል ነፋሻማ አየር ያለው፣ ለመቆየት ለመክረም በጣም የሚያጓጓ አይነት ቦታ ነው። እንግዲህ አሁን ጉዟችን ይቀጥላል። አብራችሁ ቆዩ። እንግዲህ ተመልካቾቻችን አሁን ማሳያችሁ አንድ ቦታ አለ። በሰው ማሳ ውስጥ ነው የተጓዝኩኝ ያለው። እንደምታዩት አካባቢው በእንሰት የተሞላ ነው። እንግዲህ ገዶ ከሚጠቀምባቸው ምግቦች መካከል አንደኛው የቆጮ ምርት ነው። ይህም ደግሞ እንሰቱ ያሳያል ማለት ነው። ጉዟችንን እንቀጥላለን። አሁን የምንገኘው ሀምሯሪ ፏፏቴ ላይ ነው። እንደምታዩት በጣም ትልቅ ከፍታ ላይ ነኝ ያለሁት። በጣም ነው የሚያስፈራው፣ እንዲሁም ደግሞ በጣም የሚያምር እይታ ያለው ቦታ ነው።
ይህ ትንሽ የሚመስል ፏፏቴ ለዲላ ከተማ የመጠጥ ውሃ ምንጭ የሆነ የዳራ ወንዝ ገባር ፏፏቴ ነው። ውሃው ቀጥታ ከግዙፉ ሀርሙፎ ተራራ ላይ የሚወርድ ኩልል ያለ ፏፏቴ ነው።
እንግዲህ እዚህ ያለን ቆይታ ይህንን ይመስላል። ከዚህ በኋላም ብዙ የምናያቸው ነገሮች ይኖራሉ። አብራችሁን ቆዩ። እንግዲህ ተመልካቾቻችን አሁን የምንገኘው ጀልዴሳ ተራራ ስር ነው። ገና ወደ ላይ ልንወጣ ነው። በጣም ደክሞኛል። ረጅም ጉዞ ነው የተጓዝኩት። እንግዲህ ከላይ ያለውን ደግሞ በደንብ አብረን እናያለን። ከዚህ ጋር ራሱ በጣም የሚያምርና ውብ የሆነ እይታ ያለው አካባቢ ነው። አብራችሁ ቆዩ። ወደ ላይ እንወጣለን።
Araddi karati gale elobaaxinni Magano ganshinna dagool elobaaxinna dagool bagedisinna dagool karata ardake gansho hiyya dhukkuba hiyya bala elobaaxi dhumaa hiyya iitta galeek jaldeessa kenaakee jaldeessi biranni uurre tureek akka ini wodda ogobiini wodda tureek jaldeessa konneke Magano hiyyaan harmuufotike Magano hiyyaan Magano harmuufote naa wodda harmuufongi Magani laqee songote ofolle geere bogini songote ofolte Magano karattee dhukkubakee balatee elobaaxxee karatte ka'ee galchite'eke boga huggo yooxxi daggeexxe kaddool ardi nagee galaasha ganshi dageexxe kaddoole nagee galaasha isa galteexxe boota isaa kaddee maxxee taa bogin ofi nageinken araddin ofi nageinken boginke manninna nageinken hucce galaaken samina afeeken kaalse galeeken haan boga haanjaka afeeken iittini liqa galeeken weese gaansaan waasa keni no'a buddeena noo keni weese weese gaanseexxe kaddole hongaan iseenni indaan iteeki manni kinni godoba goddee galaan godoba goddee galaan langaxakin sa'eexxe kaddole iseenni kinni hooqqe ka'eexxe gurgudhee galaan maalaqa kin fulaan maalaqa kan affee karra weese kina maalaqa affee tenne liqa galaake manna.
የጃልዴሳን ተራራን ጨምሮ በጌዴኦ ዞን ውስጥ በርካታ ለ hiking ቱሪዝም ወይም ተራራ የመውጣት ስፖርት እየተባለ ለሚጠራው መዝናኛ የሚሆኑ ቦታዎች እንዳሉ ይታወቃል። ተራራው በጌዴኦ ዞን ባህል ቱሪዝም መምሪያ በቱሪስት መዳረሻነት የተመዘገበ ነው። እንደምታዩኝ ተራራውን በእግሬም በእጄም እየዋጠጥኩ ነው እየወጣሁኝ ያለሁት። እላይ ያለውን ነገር ለማየት በጣም ጓጉቻለሁ።
በጣም ነው የሚያምረው ቦታው። ልጮ ድምጽ አይገባም። በጣም ነው የሚያምረው። እንደሚታየው የጃልዴሳ ተራራ ጫፍ ላይ ነው የምንገኘው። በጣም ረጅም ጉዞ ነበር ያደረግነው። በጣም አድካሚ ነበረ፣ ግን እንደምታዩት በጣም ደስ የሚል view ነው ያለው። በጣም ደስ ይላል። ለመዝናናትም ሆነ የተለያዩ ዘና የሚያደርጉ ነገሮችን ለማድረግ፣ ጊዜዎችን ለማሳለፍ በጣም ደስ የሚል ቦታ ነው። እኔ በጣም ወድጄዋለሁኝ። ያው ትንሽ የሚያለፋ ነገር ቢኖረውም በጣም ደስ የሚል ቦታ ነው። መታችሁ ጎብኙት። እኔ በጣም enjoy እያደረግኩበት ነው። እናንተ መታችሁ enjoy አድርጉበት።
ከፊት የምታዩት ግዙፍ ተራራ ሀርሙፎ ይባላል።
ተራራው በእንስሳት የተሞላ ተራራ ነው። ሰዎችም መኖሪያቸውም ጭምር ነው። ጫፉ ደግሞ በጥቁር ደመና እና በጉም የተሞላ ተራራ ነው።
ከዚህ በጣም በርቀት ዲላ ትታያለች። በጣም ጥርት ያለ ደግሞ ነው ውበቱን በጣም ነው ደስ የሚለው። ከዚህ ጋር ሲታይ ነው እንዳልወድቅ ብቻ። የሚላኩት ያው እንደምታዩት ይሄ ተራራሱ የተከበበው በእንሰቶች ነው። በጣም እንስሶችን በማምረት ባቄላዎች፣ ካሮት የመሳሰሉትን በጣም ብዙ የሆኑ ምርቶችን ከዚህ ላይ ማግኘት ይቻላል። እንግዲህ እኔ ደግሞ ትንሽ ስለደከመኝ እረፍት እያደረኩ እቆያለሁ ማለት ነው።
የሀይጥ ለሱኬ ቀበሌ ከቱሪስት መዳረሻነት በተጨማሪ ለዲላ ከተማ የተለያየ የአትክልት ምርቶችን በብዛትና በጥራት ትኩሱን እያመረተ የሚያቀርብ አካባቢም ጭምር ነው።
እንግዲህ ተመልካቾቻችን የዛሬ ቆይታችን ይሄን ይመስል ነበር። በቀጣይ በዛኛው ተራራ አብረን ጉዞ እያደረግን እንገናኛለን። ዲላ ዩቲዩብን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በየሳምንቱ እንደዚህ ውብ የሆኑ ቦታዎችን እየቃኘ ወደ እናንተ ፕሮግራሙ የምናደርስ ይሆናል። እስከ ሳምንት መልካም ሳምንት፣ መልካም ቆይታ።